እንግዲህ ዛሬ እርሱ ላይ እንዳያችሁት የምንፈልገውን አይነት ህይወት፣ የምንፈልገውን አይነት ሰው እንዳንሆን ተብትቦ የያዘን ብቸኛውን ምክንያት እንነጋገራለን። እንግዲህ ብዙ ጊዜ የምትፈልጉት አይነት ህይወት እንዳትኖሩ፣ የምትፈልጉት አይነት ሰው እንዳትሆኑ የያዟችሁ ብዙ ምክንያቶች እንዳሉ የምታስቡ ከሆነ ቤተሰባችሁ፣ ሀገራችሁ፣ የምትኖሩበት አካባቢ፣ መንግስት፣ ባለቤቶቻችሁ ወዘተረፈ ብላችሁ የምታስቡ ከሆነ ይህ ቪዲዮ ለእናንተ ነው በዋናነት እና እስከ መጨረሻው በደንብ ተከታተሉ። ቀጥታ ወደ ፕሮግራሙ እንግባ። እንግዲህ ብዙዎቻችን የምንፈልገው አይነት ህይወት ላለመኖራችን እና የምንፈልገው አይነት ሰው ላለመሆናችን በጣም ብዙ ምክንያቶች እንደረድራለን። መንግስት ነው እንላለን፣ ቤተሰቦቻችን ናቸው እንላለን፣ ሀገራችን ድህነት እንላለን፣ ወዘተ የኑሮ ውድነት እና ወዘተረፈ እያልን ብዙ ድርብርብ ምክንያቶችን እንደረድር እንደረድርና then የምክንያቶች መብዛት ብቻውን አንድም እርምጃ ሳንወስድ ባለንበት ቆመን የማንፈልገውን አይነት ህይወት እንድናስቀጥል ያደርገናል ማለት ነው። እያማረርን በማንፈልገው አይነት ህይወት እንኳን ሆነን እያማረርን ሮሮ እያሰማን ምንም ልናደርገው የማንችለው አይነት እጣፈንታ መስሎን ባለንበት እንኖራለን ማለት ነው። ስለዚህ ዛሬ እነዚያ ያላችኋቸው ሁሉ ምክንያቶች ሳይሆኑ አንድ ብቸኛ ምክንያት እንዳለ በደንብ እንነጋገራለን። አሁን በድጋሚ በደንብ እስከ መጨረሻው በደንብ እንድትከታተሉኝ በአጽንኦት እነግራችኋለሁ። እንግዲህ የምንፈልገውን አይነት ሰው እንዳንሆን፣ የምንፈልገውን አይነት ህይወት እንዳንኖር ያደረገን ብቸኛው ምክንያት በተደጋጋሚ ሁሌም እንደምለው አሮጌው ማንነታችን ነው። እሱም ሰዎች፣ በቅርባችን የነበሩ ሰዎች፣ ኋላም ትምህርት ቤቶች፣ የእምነት ተቋማት፣ ጓደኞች፣ social media እና የመሳሰሉት በሚፈልጉት አይነት መንገድ የቀረጹት አሮጌው ማንነታችን ብቻ ነው የምንፈልገው አይነት ህይወት እንዳንኖር፣ የምንፈልገው አይነት ሰው እንዳንሆን አስሮና ተብትቦ የያዘን ማለት ነው። ብቸኛው እሱ ብቻ ነው። ይህ ማለት እንግዲህ አስቡት፣ ይህ ብቻ ከሆነ ምን ያህል እኔ ይህንን ጽንሰ ሀሳብ ከተረዳው ጊዜ ጀምሮ እጅግ በጣም ትልቅ እረፍት፣ ትልቅ ነፃነት በማግኘት ሙሉ ትኩረቴን፣ ሙሉ ጊዜን፣ ሙሉ ጉልበቴን በሙሉ invest የማደርገው እዛ ሰዎች እና ሚዲያዎች፣ ትምህርት ቤቶች ባልሆነ መንገድ የቀረጹት ማንነት ላይ ወደምፈልገው አይነት ማንነት መቅረጽ ላይ ስለሆነ ትልቅ እፎይታ ሰጥቶኛል። ትልቅ ጊዜም ሰጥቶኛል። ትልቅ ትኩረትም እንዳገኝ አድርጎኛል። በዚህም ከዚህ በፊት ከነበረው ማንነት በተነጻጻሪ የተሻለ ማንነት ለመቅረጽ ሞክሬያለሁ ማለት ነው። ስለዚህ እናንተም ብቸኛው ምክንያት ራሳችሁ ያ ሰዎች፣ ትምህርት ቤቶች፣ ሚዲያዎች የመሳሰሉት በነሱ መንገድ በማወቅም ባለማወቅም የቀረጹት ማንነት እንደሆነ ስታውቁ የሚሰጣችሁ ትልቅ opportunity ወይም እድል ምንድን ነው? ሙሉ ትኩረታችሁ፣ ሙሉ ጉልበታችሁ፣ ሙሉ ጊዜያችሁ ያን መንግስት እያላችሁ የምታማርሩትን፣ ቤተሰብ እያላችሁ የምታማርሩትን፣ የኑሮ ውድነት እያላችሁ የምታማርሩትን፣ ሌሎች የመሳሰሉትን external ነገሮች የምታማርሩትን ሁሉ ጊዜ፣ ትኩረት እና ጉልበት ወደ ሰብሰብ አድርጋችሁ ወደ ራሳችሁ ስታደርጉት guess what፣ የዛሬ እስከ ዛሬ ሳምንት፣ እስከ ዛሬ 2 ሳምንት፣ እስከ ዛሬ ወር፣ እስከ ዛሬ 3 ወር፣ 4 ወር ራሳችሁ ላይ ያንን ጊዜ፣ ያንን ትኩረት፣ ያንን ጉልበት ሰብሰብ አድርጋችሁ ወደ ራሳችሁ ሰብስባችሁ invest ስታደርጉት ምን ያህል ለውጥ ልታመጡ እንደምትችሉ አስቡትና ዛሬ ጀምራችሁ ቁጭ ብላችሁ ይህንን ጽንሰ ሀሳብ በደንብ ወደ ውስጣችሁ አስገብታችሁ፣ ይህንን የምላችሁ በግምት ብቻ ሳይሆን ያነበብኳቸው መጽሐፍት፣ ያዳመጥኳቸው ቪዲዮዎች እንዳሉ ሆነው እኔም በተጨባጭ ይህንን ጽንሰ ሀሳብ ወደ ውስጥ አስገብቼ በተግባር ሞክሬው ለውጥ ያመጣልኝ ስለሆነ ግድ የላችሁም እመኑኝና ይህን ሀሳብ እናንተ የምትፈልጉት አይነት ሰው እንዳትሆኑ፣ የምትፈልጉት አይነት ህይወት እንዳትኖሩ ያደረጋችሁ ብቸኛው ምክንያት ያ ሰዎች በልካቸው የቀረጹት ማንነት እንደሆነ እመኑኝና ሙሉ ትኩረታችሁን፣ ሙሉ ጊዜያችሁን፣ ሙሉ ጉልበታችሁን እዛ ላይ ከዛሬ ጀምሮ ይህን ቪዲዮ ከጨረሳችሁ ጊዜ ጀምሮ ስትራቴጂ ነድፋችሁ ራሳችሁ ላይ መስራት እንድታደርጉ ለመንገር ነው ማለት ነው። እንግዲህ አንዳንድ በደንብ ወደ ውስጥ ገባ እንበልና ለምሳሌ ይህ የምትኖሩት የምትፈልጉትን አይነት ህይወት እና የምትፈልጉትን አይነት ሰው እንዳትሆኑ የከለከላችሁ ያ ሰዎች የቀረጹት፣ ያለአግባብ የቀረጹት፣ ሚዲያዎች ያለአግባብ የቀረጹት፣ ትምህርት ቤቶች ያለአግባብ የቀረጹት ማንነት ነው።
ካልን ያንን ሰው አሃዱ ብለን መስራት ይጠበቅብናል ማለት ነው። ለምሳሌ ስታዩት በእያንዳንዱ ቀን በእያንዳንዱ ቅጽበት ልትሰሩ የምትፈልጉትን ስራ ሆነ ብላችሁ እያንዳንዷን ድርጊት ጠዋት ከመነሳት ጀምሮ then ተነስታችሁ የምትሰሩትን task፣ ከዛም በየስራ ባህሪያችሁ ስራ ቦታችሁ ሄዳችሁ የምትሰሯቸውን እያንዳንዳቸውን ስራዎች ልብ ካላችሁ ሆነ ብላችሁ ይሁን ሳታውቁ መርጣችሁ ወዳችሁና ፈቅዳችሁ ወስናችሁ የምትሰሯቸው እናንተው ናችሁ። እንግዲህ የቀን ውሏችሁን ከጠዋት ተነስታችሁ ጠዋት ምን ሰዓት ልነሳ ከሚለው ጀምሮ፣ ከተነሳችሁ በኋላ ምን ልስራ የሚለውን ቀጥሎ then በየስራ ቦታችሁ ሄዳችሁ የምትሰሯቸውን task ኦች በሙሉ then ቤታችሁ እስከምትመለሱ፣ የስራ ሰዓታችሁ አልፎ ቤታችሁ እስከምትመለሱ ድረስ ያለውን ጊዜያችሁን በደንብ analyze ስታደርጉት በእያንዳንዷ ቅጽበት መንታ መንገድ ይጠብቃችኋል። በእያንዳንዷ ቅጽበት እያንዳንዷ ነገር ምርጫ መምረጥን ትፈልጋለች። Social media ልጠቀም አልጠቀም፣ ስራዬን በአግባቡ ልስራ ወይስ ከጓደኞቿ ጋር ላግኝ ልገናኝ፣ ወዘተረፈ እያንዳንዱ የቀን ውሏችሁ ምርጫችሁንና ውሳኔያችሁን ይፈልጋል። Then ተግባራችሁን ይፈልጋል። ስለዚህ ህይወት ደግሞ ምንም ያክል ህይወት ይኑር ወርዶ ወርዶ ከዚህ በፊት በሰራሁት ቪዲዮ እንደገለጽኩት የአንድ ሰው ህይወት የሚገለጸው በቀን ውሎ፣ የቀን ውሏችን ደግሞ ከ90 ምናምን percent በላይ በእኛው በራሳችን ወደና ፈቅደን በማወቅ ሊሆን ይችላል ባለማወቅ በምንወስናቸው፣ ከዛም መርጠን በምንወስናቸው፣ ከዛም ወደ ተግባር በምንገባባቸው ነገሮች የሚወሰን ስለሆነ በእርግጠኝነት ይህንን ጽንሰ ሀሳብ በደንብ realize ስታደርጉት የእውነትም የምትፈልጉትን አይነት ህይወት እንዳትኖሩና የምትፈልጉትን አይነት ማንነት እንዳትሆኑ ያደረጋችሁ እናንተው እራሳችሁ ናችሁ ማለት ነው። ስለዚህ ይህን ደጋግሜ እየነገርኳችሁ ያለ ትኩረታችሁን ሙሉ ትኩረታችሁ ከዚህ በኋላ ባለው ሙሉ ትኩረታችሁ፣ ሙሉ ጊዜያችሁ፣ ሙሉ ጉልበታችሁ ማሳረፍ ያለባችሁ በዋናነት እራሳችሁ ላይ ነው ለማለት ነው ማለት ነው። ይህን ጽንሰ ሀሳብ ተረድቼ አሁን በድጋሚ የምነግራችሁ ወደ ተግባር ባዋልኩት ጊዜ እኔ በጣም ብዙ ነገሮችን ተጠቅሜበታለሁ። ዛሬ ይህን ቪዲዮ እየሰራሁ ወደ እናንተ እያመጣሁ ለማቅረብ የቻልኩትም ይህን ጽንሰ ሀሳብ ተጠቅሜ ወደ መሬት አውርጄ በተግባር ውዬ ራሴን በማሻሻሌ ነው ማለት ነው። ስለዚህ ሌላ ምንም አንዳች ምክንያት እንደሌለ በእርግጠኝነት እመኑኝ። ብቸኛው ነገር ራሳችሁ ናችሁና ራሳችሁን ያ አምላክ ሰራሽ ወደ ሆነው ማንነት በሂደት ቀስ በቀስ እያላችሁ አንድ ባንድ በደንብ ለምሳሌ ዛሬ ጀምራችሁ ከተለመደው የመነሻ ሰዓት ከእንቅልፋችሁ የመነሻ ሰዓት የተወሰነ 30 ደቂቃ ወደኋላ በመሳብ ራሳችሁን የመገምገም ስራ ልትጀምሩ ትችላላችሁ። Then ከዛ ሰነባብታችሁ ደግሞ ይህንን በደንብ secure ስታደርጉ የአካል ብቃት እንቅስቃሴ የማድረግ፣ መጽሐፍ በመደበኛነት የማንበብ የመሳሰሉትን እያላችሁ እያስከተላችሁ ስትሄዱ አንዷን secure ስታደርጉ ሁለተኛው ስታስከትሉ በእርግጥም ህይወት በእጃችሁ በመዳፋችሁ ያለች የምርጫችሁ ውጤት እና እናንተ ዛሬ ላይ የማትፈልጉትን አይነት ህይወት፣ እንደኔ የማትፈልጉት አይነት ህይወት እየኖራችሁ ከሆነ ለማለት ነው፣ እንዳትኖሩ ያደረጋችሁና የምትፈልጉትን አይነት ሰው እንዳትሆኑ ያደረጋችሁ ብቸኛው ምክንያት እናንተው ራሳችሁ መሆናችሁን በደንብ ተገንዝባችሁ፣ እንዲሁም author ኡን አላስታውስም እንጂ You Are the Mountain የሚል አንድ መጽሐፍ አለ። እሱን ምናልባት online freely በ PDF መልኩ available ነው። አውርዳችሁ ብታነቡት በትክክል በደንብ ይነግራችኋል። እንግዲህ ዛሬ የምትፈልጉትን አይነት ህይወት እንዳትኖሩ ያደረጋችሁና የምትፈልጉትን አይነት ሰው እንዳትሆኑ ያደረጋችሁ ብቸኛው ምክንያት በቅርባችሁ በነበሩ ሰዎች በኋላም በትምህርት ቤት እና በ social media ዎች የተቀረጸው አሮጌው ማንነታችሁ መሆኑን ለመግለጽ ነው። እንግዲህ በዚህ የያዝኩት ፕሮግራም በዚህ ያበቃል። በሌላ ጊዜ ፕሮግራም እስከምንገናኝ፣ በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ። እንደተለመደው YouTube analysis ላይ ገብቼ ሳየው ከ90% በላይ የሚሆነው ሰው ቻናሉን subscribe ሳያደርግ እያየ እንደሆነ እያመለከተኝ ነው እና አሁንም ውድ አድማጭ ተመልካቾቼ subscribe ማድረጋችሁን አትርሱ። ቪዲዮውንም like እና share አድርጉ። አስተያየቶች ካሏችሁ፣ ሌላ ልሰራላችሁ የሚችለው ፕሮግራም ካለ እንዲሁ Comment part ኡ ላይ ጻፉልኝ። በስተመጨረሻ በጣም አመሰግናችኋለሁ። ሰላም።